እስላማዊ ጅሃድ ቡድኑም ሶስቱ ሰዎች አባላቶቹ እንደሆኑ አስታውቋል። ባለፈው ሳምንት በአረቦች ከተፈጸመ ከባድ ጥቃት በኋላም በአካባቢው ውጥረት ነግሷል። ባለስልጣናትም በእስልምና እምነት ተከታዮች ዘንድ ቅዱስ በሆነው የረመዳን የጾም ወቅት መጀመሩን ተከትሎ ጥቃቶች ሊጨምሩ እንደሚችሉ ያስጠነቀቁ ሲሆን ከዚህ ቀደም ግጭቶች በዚህ በረመዳን ወቅት ጨምረው ታይተዋል። ማክሰኞ ዕለት የፍልስጤም ታጣቂ ተኳሽ ቤኒ ብራክ በተሰኘ አካባቢ አምስት ሰዎችን ተኩሶ ከገደለ በኋላም በእስራኤል ፖሊሶች ሊገደል ችሏል። የእስራኤል ኃይሎች ሌሎች ሶስት የፍልስጤም ታጣቂዎችን ሐሙስ ዕለት መግደላቸውን ተከትሎም አንድ ፍልስጤማዊ በአውቶቡስ ላይ አንድን ተጓዥ በጩቤ ከወጋ በኋላ በሌላ እስራኤላዊ ተተኩሶበት የሞተ ሲሆን ይህም በአይሁዶች መኖሪያ አካባቢ መፈጸሙ ታውቋል። አድማጮች፣ ይህ ዜና እየተላለፈላችሁ የሚገኘው ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። ፔንታገን ለዩክሬን ጸጥታ የሚውል ተጨማሪ የ300 ሚሊዮን ዶላር ድጋፍ መደበ። የዩናይትድ ስቴትስ የጸጥታ ቢሮ ትላንት አርብ ዋሽንግተን ሩሲያ ዩክሬንን ከወረረችበት ከየካቲት ወር ማብቂያ ጀምሮ ከመደበችው የ1.6 ቢሊዮን ዶላር ድጋፍ በተጨማሪም የዩክሬንን ጸጥታና ደህንነት ቢሮ ለመደገፍ የ300 ሚሊዮን ዶላር የገንዘብ ድጋፍ መበጀቱን አስታወቀ። ይህ ድጋፍም የሌዘር ቴክኖሎጂ፣ የሮኬት መሳሪያዎችን፣ ጥያራዎችን፣ ጨለማ ውስጥ የሚያሳዩ መሳሪያዎችን፣ ስልታዊ የመገናኛ ስርዓትን፣ የሕክምና መሳሪያዎችን፣ ብረት ለበስ መኪኖችንና የጦር መሳሪያዎችን እንደሚያካትትም ታውቋል። የፔንታገን ቃል አቀባይ ጆን ኪርቢ ትላንት በሰጡት መግለጫ ይሄ ውሳኔ ዩናይትድ ስቴትስ ዩክሬን የሩሲያን የጦር ምርጫ በማስወገድ አንድነቷንና የድንበር ሰላሟን ለማስጠበቅ በምታደርጋቸው የጀግንነት ጥረቶችን እንደምትደግፍ የማይታጠፍ ቃሏን የሚያሳይ ነው ብሏል። ረቡዕ ዕለትም የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደንና የዩክሬኑ ፕሬዚዳንት ቮልዲሚር ዘለንስኪ የዩክሬን ወታደራዊ ኃይልን ለማገዝ ጉልበቶችን ለመጨመር መነጋገራቸውን ዋይት ሀውስ አስታውቋል። ትላንት ማምሻውን የፕሬዚዳንት ዘለንስኪን ጥያቄ ተከትሎ ዩናይትድ ስቴትስ ሶቪየት ሰራሽ ታንኮችን ለዩክሬንና አጋሮቿ ለማቅረብና ለማስተላለፍ መወሰኗን ኒውዮርክ ታይምስ ዘግቧል። ከሳምንታት ግጭት በኋላም ሞስኮ ሩሲያን የሚደግፉ ተገንጣዮች ሁለት ሪፐብሊኮች ያሉባትን ዶንባስን ነጻነቷን በማስከበሩ ረገድ ላይ ለመርዳት እንደምታተኩር አስታውቃለች። በመጨረሻም አቶ ገላሳ ዲልቦ ዛሬ ተቀበሩ። የኦሮሞ ነጻነት ግንባር ኦነግ የቀድሞ ሊቀመንበር የአቶ ገላሳ ዲልቦ የቀብር ስነ ስርዓት ዛሬ በአዲስ አበባ ከተማ በመንበረ ጸባዖት ቅድስት ስላሴ ካቴድራል ተፈጽሟል። በትጥቅና በሰላማዊ የፖለቲካ ትግል እንቅስቃሴ ውስጥ ለ45 ዓመታት የቆዩት አቶ ገላሳ ዲልቦ የሕዝብ ተወካዮች ምክር ቤት አባልና የኢንዱስትሪና የማዕድን ጉዳዮች ቋሚ ኮሚቴው ምክትል ሰብሳቢ ሆነው እያገለገሉ ነበር። መጋቢት 21 2014 ዓ.ም ሌሊት ያረፉት አቶ ገላሳ ዲልቦ የቀብር ስነ ስርዓት ላይ የቀድሞ ባልደረቦቻቸው፣ የመንግስት የስራ ኃላፊዎች፣ የተለያዩ የተፎካካሪ ፖለቲካ ፓርቲዎች፣ ታዋቂ ግለሰቦችና ወዳጅ ዘመዶቻቸው በተገኙበት ዛሬ መጋቢት 24 2014 ዓ.ም የመንበረ ጸባዖት ቅድስት ስላሴ ካቴድራል መካነ መቃብር ተፈጽሟል። አድማጮች፣ ለምሽቱ ያዝኩላችሁ ዜናዎች እነዚህ ነበሩ። ከቀሪ መሰናዶች ጋር ታመሹ ዘንድ ጋብዛለሁ። ኤደን ገረመው ከዋሽንግተን ዲሲ።
በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ቅዳሜ መጋቢት 24 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com፣ በፌስቡክ ገጻችን @VOAAmharic በቀጥታ ማዳመጥ ትችላላችሁ። አሁን በቀዳሚነት ወደ ያዝነው ኢንስቲትዩት ከሚመለከታቸው ሌሎች የመንግስት ተቋማት ጋር በመተባበር በአርብቶ አደር አካባቢዎች ያጋጠመውን የዝናብ እጥረት ለመቀነስ ሰው ሰራሽ የዝናብ ማዝነቢያ ዘዴን ለመጠቀም የሚያስችሉ መሰረተ ልማቶችን እየተከለ መሆኑን አስታወቀ። ከመሬት ወደ ዳመና በመተኮስ ዝናብ ለማዘነብ የሚያስችለውን ቴክኖሎጂ ለመተግበር በጂጂጋና ቀብሪ በያህ መሳሪያዎች መተከላቸውን ኢንስቲትዩቱ አስታውቋል። ይህ ምን ያህል ውጤታማ ነው? የሚጠቀሟቸው ኬሚካሎች በአካባቢ ላይ ጉዳት አያደርሱም ወይ? ከገንዘብ አንጻርስ የአርብቶ አደሮችን የዝናብ እጥረት ለመቀነስ ምን ያህል ተመራጭ ዘዴ ነው የሚለውና ተያያዥ ጥያቄዎችን በተመለከተ በብሔራዊ ሜትሮሎጂ ኢንስቲትዩት የሶማሌና አጎራባች ክልሎች የትንበያ ቡድን መሪ የሆኑት አቶ አሸናፊ ሙሉነህ ከአዲስ ቸኮል ጋር ቆይታ አድርገዋል።
እሺ፣ እኔ አሸናፊ ሙሉነህ እባላለሁ። በኢትዮጵያ ሜትሮሎጂ ኢንስቲትዩት የሶማሌና አጎራባች ክልሎች ሚቴዎሮሎጂ ትንበያና ቅድመ ማስጠንቀቂያ ቡድን መሪ ነኝ።
አሸናፊ፣ በሶማሌ ክልል በዝናብ እጥረት የተነሳ ድርቅ መከሰቱ ይታወቃል። በእናንተ ትንበያ መሰረት የበልግ ዝናብ ይዘገያል ወይ መጠኑ ይቀንሳል የሚል ትንበያ ነው። ከዚህ በፊት ወይዘሮ ጃሊ ደበሌ እንደዛ ነበር ያሉኝ። በዚህ ነገር የተቀየረ ነገር አለ ወይስ?
የዝናብ እጥረቱ ያው ሊቀጥል ይችላል። ምናልባት ዝናቡ በስርጭት ረገድ ተዳክሞ በልጉ አሁን በምስራቁና በደቡብ ምስራቅ የሀገሪቱ ክፍል የመጀመሪያ አዝማሚያ ባይኖረውም ይህ የበልግ ዝናብ ምናልባት የግንቦት በበልጉ መጨረሻ ገደማ ተሻሽሎ በተወሰነ መልኩ ታይ ይችላል። ሚያዝያ ላይ በተለይ አሁን መጪው የሚያዝያ ወር ላይ የሚጠበቀው ከባድ ዝናብ በየቦታው ላይ መድረስ ነበረበት። ይህ የዝናብ ስርጭት ግን እምብዛም ሊስተዋል አይችልም። ስለዚህም እንደ ምክንያትነት የሚወሳው የዚህን የበልግ ዝናብ ሊቀንስ ይችላል የሚባለው የበልግ ዝናብ ሰጪ የሜትሮሎጂ ክስተት የመዳከም አዝማሚያነቱን አሁንም እየቀጠለ ነው የሚስተዋለው። በተለይ በ tropical equatorial Pacific ውቅያኖስ ላይ ላኒና የሚባለው የበልግ ዝናብ የሚያሳጥረው የሜትሮሎጂ ክስተት አሁንም ተሻሽሎ የቀጠለበት አዝማሚያ ነው ያለው። አሉታዊ ተጽዕኖ ሊበረታ እንደሚችል አመላካች የሜትሮሎጂ ክስተቶች ይጠቁማሉ። ከህንድ ውቅያኖስ ግን መደበኛ አይነት ይዘት ቢኖረውም በተለያየ የህንድ ውቅያኖስ አካባቢ ላይ እየተፈጠረ ያለው cyclone ወይም ከውሃ ላይ የሚነሳው እሽክርክሪት የዝናብ አዘል ሜትሮሎጂ ክስተት እዛው አካባቢ ትልልቅ ዝናብ እየሰጠ የበልጉን ዝናብ ወይም እርጥበት ወደ ሀገሪቱ እንዳይገባ አሉታዊ ተጽዕኖ አልፎ አልፎ ስላለ በቂ የበልግ ዝናብ እየደረሰ አይደለም። ሌላው ሜዲትራኒያን ባህር ዳርቻ ሊፈጠር የሚችል የዝቅተኛ የአየር ግፊት ቀይ ባህርና በተለያዩ በአረቢያ ባህር ዙሪያ ላይ ያሉ ዝቅተኛ የአየር ግፊቶች በበቂ መጠን በስርጭትም በመጠን ከንፋስ ጋር ተያይዘው በቂ የዝናብ የመስጠት ድርሻቸውን ምቹ የሆነ ሁኔታ available ስላልሆነ እነኚህ ክስተቶች እንግዲህ ያው የበልጉ ዝናብ አጠርነቱ እንዲቀጥል እንደ ምክንያትነት የሚወሱ ሜትሮሎጂ ክስተቶች ናቸው።
የዝናቡ መጠን ቢቀንስም ደመና ካለ በሰው ሰራሽ ዘዴ ዝናብ ማዝነብ ይቻላል ተብሎ በተለያዩ አካባቢዎች የሀገሪቱ አካባቢዎች ላይ ሙከራ እየተደረገ ነው። ሀገር ውስጥ መገናኛ ብዙኃንም በኮንሶና ቦረና አካባቢ በዚሁ መንገድ ዝናብ እንደዘነበ ተገልጿል። ሊበን አካባቢው እንደዚህ ተመሳሳይ ሙከራዎች እንዳሉ ይታወቃል። በአሁኑ ሰዓትም በሶማሌ ክልል በጅጅጋና ቀብሪ በያ አካባቢ እንደዚሁ ተከላ ላይ እንዳለ የሚታወቅ ነገር አለ። ይሄ ከእናንተ መስሪያ ቤት ጋር ግንኙነት አለው ይሄ ነገር?
አዎ፣ እንግዲህ የኛው መስሪያ ቤት አንደኛው ፕሮጀክቱ አጋር ድርጅት ነው ተብሎ ነው የሚታወቀው። እስካሁን እኛ ባለን መረጃ መሰረት ገና እንግዲህ እነኚህ ground ጣቢያዎች ወይም የመተኮሻ የዝናብ የደመናን የማበልጸጊያ መሳሪያዎች ቴክኖሎጂው ገና አሁን አሁን ላይ ነው። በተለይ ከባለፈው ዓመት ጀምሮ ነው adopt እየተደረገ ያለው። እንግዲህ የተለያዩ ሚኒስቴር መስሪያ ቤቶች ከሜትሮሎጂ ኢንስቲትዩትን ጨምሮ artificial intelligence ጋር ተያይዞ ሳይንሳዊ የቴክኖሎጂ አጠቃቀም በተለይ በጣም የድርቅ አዝማሚያ አሳሳቢ ጉዳይ ሲደርስና አልፎ አልፎ በተለያዩ በማደግ ላይ ወይም ያደጉ ሀገሮችም እንደሚጠቀሙበት ለመስኖና ለተፋሰስ ይዘት ባላቸው አካባቢዎች ላይ በቂ የዝናብ መጠን በሚያስፈልግበት ወቅት የሚጠቀሙት ቴክኖሎጂ ነው። ይህ ቴክኖሎጂ እንግዲህ የተለያዩ ጥቅሞች ያሉት ደመና በበቂ መጠን በማሻሻል ደመናን እንዲቀዘቅዝና የደመናው cloud mass እንዲጨምር በማድረግ ደመናው ከብዶ ቀዝቅዞ ወደ መሬት በዝናብ መልክ ደመናውንም በተወሰነ መልኩ ከ10 እስከ 30% በሚያሻሽል አዝማሚያ የተወሰነ 1.5 በሚሊሜትር ዝናብ እንዲሁም በማሻሻል የዝናብ አቅም መሬት እንዲደርስ የሚያደርግ ቴክኖሎጂ ነው። ይህ ቴክኖሎጂ እንግዲህ እንደ silver iodide፣ sodium chloride የመሳሰሉ potassium chloride አይነት ይዘት ያላቸው እንደ water vapor ከእንደ water droplet አይነት reaction መፍጠር የሚችሉ chemical compound ኦች ነው ወደ ሰማይ ወይም በጭስ መልክ ይተኮሱና አሁን እዚህ እየተተከለ ያለው ከመሬት በሚተኮሱ የደመና ማበልጸጊያ አይነት ቴክኖሎጂ ነው። በአውሮፕላንም የርጭት ሙከራ ከአሁን በፊት I think ውጪ በመጡ ባለሙያዎች አዲስ አበባ የተለያዩ አካባቢዎች ላይ ተሞክሮ ውጤታማ አይነት ይዘት ላይ ተደርሶበታል። እና ያው ይህ ሁኔታ እንግዲህ ዋጋ የሚጠይቅና ትንሽ ወጪው በሺዎች ዶላር እንዲሁም እስከ ትልልቅ ፕሮጀክት፣ mega project እንቅስቃሴዎች ላይ ባደጉት ሀገራት እስከ አመት ቢያንስ እስከ ሚሊዮን ዶላር ፕሮጀክት ሊወስድ የሚችል በጣም ትልልቅ ስራ ተኮር አይነት አዝማሚያ ላይ ነው እንደዚህ አይነት application ኑ ወይም ተግባራዊ ይዘቱ የሚንጸባረቀው። እና እንግዲህ አሁን በተወሰኑ ድርቅ በሚስተዋልባቸው አካባቢዎች በሶማሌ ክልል፣ ደቡባዊ ሶማሌ፣ ደቡብ ምስራቅ ሶማሌ፣ የደቡብ ኦሮሚያ አካባቢዎች እነ ባሌ፣ ቦረና በድርቁ በብዛት በሚንጸባረቅባቸው አካባቢዎች ላይ ሙከራ ይደረጋል ተብሎ እየተጠበቀ ነው ማለት ነው።
ስለዚህ በአሁኑ ሰዓት አሁን እዚህ ተከላ እየተካሄደ ያለው ከምድር ወደ ሰማይ በመተኮስ እና የሚያዘንበው ቴክኖሎጂ ነው ማለት ነው።
አዎ፣ አሁን ከ ground ከመሬት ጣቢያ ላይ ከመሬት ላይ በመተኮስ ቀጥታ በጭስ አይነት መልክ reaction በመፍጠር ደመናን ያለን ደመና የማሻሻል ሂደት ነው። ያው ቀጥታ ደመናው exist ወይም እንዲፈጠር ባይሆንም ደመናውን የማሻሻል ባህሪ ነው ያለው። የማቀዝቀዝ
ደመናው ከተፈጠረ ካለ ብቻ ነው ይሄ መሆን።
አዎ፣ cloud condensation nuclei የማሻሻል ማለትም በሰማይ ላይ እንደ አቧራ አይነት ከፍተኛ የአቧራ ወይም aerosol የምንላቸው አሉ። ይሄ ብናኝ አይነት ነገሮች ሲበረቱ እንደ water vapor እርጥበት አይነት አዘል እንዲሁም የደመና እንቅስቃሴዎች ጠንከር ብለው በሚመጡበት አካባቢ ላይ ነው እንደዚህ አይነት እንቅስቃሴ more applicable የሚሆነው ማለት ነው። ተግባራዊነቱ በተለይ ደመና ልክ በሚገባበት ወቅት ላይ አዋጪ ይሆናል ማለት ነው። በደንብ የመበልጸግ አቅሙ በጣም ከፍተኛ ነው ማለት ነው።
ለማበልጸጊያ የሚጠቀሙ ማሽኖች አሉ፣ የሚረጩ ኬሚካሎች አሉ። የእነሱ ወጪ እና በዛ ምክንያት የሚገኘው ውሃ መጠን አለ። ምን ያህል አዋጭ ነው ከገንዘብ አንጻር?
አዎ፣ እንግዲህ አዋጭነቱ አዋጪ ነው። እንግዲህ አሁን ባለንበት ወቅት ላይ አስጊ ሁኔታ ላይ የድርቅ አዝማሚያ ሲፈጠር ያው ዝናብ ከዝናቡ የምናገኘው ጥቅም የተሻለ ሊሆን ስለሚችል በዚህ ወቅት ላይ ምናልባት አዋጪ ነው። ግን በየጊዜው እንደዚህ አይነት ሙከራዎች ላይደረጉ ይችላሉ ማለት ነው። ግን ወቅቱን ጠብቆ ለዚህ መደረግ ወይም እርምጃ መወሰድ ባለበት ወቅት ላይ ሲሆን በጣም ውጤታማነቱ የበረታ ይሆናል ማለት ነው። ከዛ በዘለለ ግን ትልልቅ cost ዋጋ የሚጠይቁ ቴክኖሎጂዎች ናቸው እነኚህ application ናቸው ማለት ነው። ግን እንደየ አቅማቸው ደግሞ የሂሳብ ደረጃም አላቸው። የደመና ማበልጸግ አቅም አሁን መጠነኛ በሆነ ረገድ ከዩናይትድ አረብ ኤምሬት ጋር በሚደረግ የግንኙነት ፕሮጀክት ሂደት ነው። በጠቅላላ ብዙ መስሪያ ቤቶችን የሚያሳትፍ ነው። ከዚህ በፊትም የተሞከረው ፕሮጀክቱ ሲጀመር በሚኒስቴር መስሪያ ቤቶች፣ የእርሻ ቢሮ፣ ውሃና ሀብት ሚኒስቴር መስሪያ ቤቶች እንዲሁም Artificial Intelligence፣ የኢትዮጵያ ሜትሮሎጂ ኢንስቲትዩት የተወሰኑ አካላትን ተሳታፊ አድርጎ ነው ፕሮጀክቱ እንዲንቀሳቀስ እየተፈጠረ ያለው ማለት ነው። ይሄ እንቅስቃሴ ሂደት ውስጥ የገባው።
ከአዋጭነት አንጻር ማለት ለምሳሌ ውሃ አጠር ለሆኑ አካባቢዎች ውሃ በቦቴ ማመላለስ የሚያወጣው ወጪ አለ። በዚህ በሰው ሰራሽ ዘዴ ደግሞ ዝናብ እንዲዘንብ ተደርጎ ደግሞ የሚገኝ ውሃ አለ። ከዛ አንጻር ማለት ነው።
አዎ፣ እንግዲህ ምንድነው በረሃማ አካባቢዎች ላይ ነው እንደዚህ አይነት ፕሮጀክት ያው ዋጋ የሚያስከፍል ስለሆነ በጣም ወሳኝ በሆኑ area ዎች ላይ ነው። በጣም ትልቅ mega ፕሮጀክቶች በሚንቀሳቀሱበት አካባቢ ለምሳሌ ትልቅ የመስኖ ተፋሰስ እንቅስቃሴ አዋጪ የሆነ ቦታ ላይ አሉታዊ ተጽዕኖዎች ሲንጸባረቁ ወይም ደግሞ በረሃማ አካባቢ ሆኖ አማራጭ የውሃ አቅም በሚመናመንበት ወቅት ላይ እንደዚህ አይነት እንቅስቃሴ ይደረጋል ማለት ነው። ያው ሊገኝ የሚችለው more of ከዝናብ ላይ መሰረትን ባደረገ አይነት መልኩ ወይም ደግሞ ኢንዱስትሪ ትልቅ አዋጭ ኢንዱስትሪ ዘርፍ ሆኖ እዛ አካባቢ የዝናብ ይዘቱ በጣም አስፈላጊ ከሆነና በብዙ የኢንቨስትመንት አዋጭነቱ በተረጋገጠበት አካባቢ ላይ ይሞከራል። እንዲሁም ደግሞ እንደ አባይ ወይም ደግሞ ሌሎች አዋጭ በሆኑ ተፋሰስ አይነት አካባቢዎች የመስኖ irrigation ስራዎች አካባቢ ላይ የውሃ አቅም በጣም አስፈላጊ ሆኖ ሲገኝ እንደዚህ አይነት እንቅስቃሴዎች ይደረጋል። በውጭውም ዓለም በዚህ አይነት ዘርፍ ነው የሚንቀሳቀሱበት። በጣም አስፈላጊና በጣም ትልቅ ኤክስፖርት አቅሙ ከፍተኛ በሆነ ኢንዱስትሪ area ላይ ወይም ደግሞ የዝናብ አቅሙ አስፈላጊ ሆኖ ጃጅ ሲደረግ ወይም ደግሞ ውሳኔ በሚሰጥበት የአቅም ወቅት ላይ ነው እንደዚህ አይነት እንቅስቃሴ የሚደረገው ማለት ነው።
በምስራቃዊ ሶማሌ ክልል ጅጅጋና ቀብሪ በያ ላይ ነው እነኚህ ከመሬት ወደ ሰማይ የሚተኮሱ መሳሪያዎች እየተተከሉ ያሉት። እነኚህ አካባቢዎች ፋፈን ዞን ከሶማሌ ክልል ብዙም በድርቅ ያልተጎዳ የሚባል አካባቢ ነው ጅጅጋ እና እዚያ አካባቢ የተተከሉ መሳሪያዎች ድርቁ በጣም ወዳጠቃቸው ለምሳሌ ወደ ጎዴ ላሉ ሌሎቹ ላይ መትከል አይሻልም ነበር ወይስ እዚህ የተተከሉ መሳሪያዎች ለሌሎቹ ሊደርሱ ይችላሉ? የተመረጡበት መስፈርት ምንድን ነው? ቀብሪ በያና ጅጅጋ።
አንደኛው ይመስለኛል elevation ም ከፍታውም ደህና ነው የጅጅጋ አካባቢ። ቀብሪ በያም ዝቅ ብሎ ያለው ከፍታም ጥሩ አይነት ይዘት ያለው ከፍታ ነው። ሌላው ያው አንድ ቦታ ቢተኮስም የዚህ አይነት reaction ኑ እስከ 60ዎቹ በኪሎ ሜትር ርቀት ድረስ highly applicable ነው ማለት ትግበራው በጣም ውጤታማ በሆነ ረገድ መረጃ መስጠት ይችላል። ይሄ ደግሞ በተለይ በጅጅጋ ዙሪያ እስከ ላይ ባሉ አካባቢ ላይ በብዛት የጅጅጋን ወረዳን ጨምሮ የፋፈን ዞን ላይ ትልቅ impact ይኖረዋል። ቀብሪ በያ በታችም ያለው እስከ ደገሃቡር ባሉ የበልጉ ቀሪ የበልግ ዝናብ ራሱ የሚጠበቅባቸው መስመሮች ላይ ነው። በተለይ ወደ ደገሃቡር እና ትንሽ ወደ ዋርዴር ነው ከዚህ በኋላ ሻል ያለ እርጥበት መጠንም ይገኛል ተብሎ የሚጠበቀው ምናልባት በግንቦት ወቅት በተለይም። ከዛ በዘለለ ግን እንግዲህ በሂደት እየታሰበ ያለ ነገር ካለም እስቲ አላውቅም። አሁን ባለኝ information ግን ሁለት pilot site ኦች ናቸው ተመርጠው ወደ ስራ የተገባበት ማለት ነው።
የተመረጡት ከከፍታቸው አንጻር ነው ማለት ነው።
አዎ፣ ከፍታንም መሰረት ያደረገ ነው። ያው እርጥበትም more of ለህንድ ውቅያኖስ ደመናም ሲገባ በቀላሉ እነኝን አካባቢዎች ነክቶ የሚያልፍበት አዝማሚያ ሊፈጠር ስለሚችል ከዛም angle ይሆናል የሚል መላምት ነው ያለ እስካሁን ማለት ነው።
ያው ጨዋማ ኬሚካሎች ወደ ላይ የሚረጩ አሉ ብለውኛል እርስዎ እንደገለጹልኝ። እነሱ ከዝናብ ጋር ሲመጡ እንደዚህ አካባቢ በመበከል ረገድ ስጋት አሉ የሚል አንዳንድ ክርክሮች ይነሳሉ። በዚህ ረገድ ምንድን ነው የእናንተ information ወይም አቋም?
እንግዲህ እና እነኚህ ብዙም environmental friendly ከሚባሉ chemical compound ኦች ያው በጥናትና በሳይንስ የተረጋገጡ ናቸው። More of የአካባቢን የምንድነው ሃይድሮክሳይድ ወይም የእርጥበት መጠንን ነው እንዲጨምር የሚያደርጉት፣ ጭጋጋማ ይዘት እንዲፈጥር ነው እንደ ምክንያትነት የሚወሱት። ምንድነው vapor አይነት ወይም የትነትን ከጭስ ጋር አብሮ ሲያያዝ ይሄ smog፣ white smog ወይም ነጭ ጭሳማና እርጥበታማ አይነት ይዘት ኖሮት በዳመና አይነት ይዘት እንቅስቃሴ ወደ ቅዝቃዜ system ውስጥ እንዲገባ የሚያደርግ process ነው። ለዚህም ያው እንደ potassium chloride፣ እንደ silver iodide፣ በአንዳንድ ፕሮጀክት ላይ እንደ nitrate አይነት ይዘት ያለው ነገርም አለ። በአብዛኛው ግን potassium chloride ን ይጠቀማል። Potassium chloride፣ sodium chloride እና silver iodide ነው በብዛት applicable ቴክኖሎጂው ላይ ማለት ነው፣ chemical compound ኦቹ የሚረጩት ማለት ነው። ሌላው አብሮት smog አለ። Smoke ኩ more of water vapor ን enhance የሚያደርግ ነው። የእርጥበቱን የዳመና እርጥበትን የሚያሻሽል የ process ይዘት ነው ያለው። ግን ያው ከብክለት ጋር ምንም ጭሳማ አይነት ይዘት ቢኖረውም ያ ጭሳማ ይዘቱ environmental friendly ነው፣ የሚያስፈራ ሳይሆን የጉም እንቅስቃሴ አይነት መልክ ይዘት ነው ያለው። ከብክለት ጋር የሚያያዝ ነገር አለ። ልክ ደመናው እንደሚንቀሳቀስ ጭሱ ሰማይ ላይ ሊንቀሳቀስ ይችላል። ያ ጭስ ግን ከብክለት ጋር የተያያዘ ነገር አይደለም። እንስሳትንም አየር ላይ የሚበሩ ነፍሳትንም የሰዎች ሕይወትንም ይጎዳል የሚባል አይነት መልክ ይዘት አይደለም።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ አቶ አሸናፊ።
መልካም።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የቅዳሜ ምሽት ዝግጅታችንን ነው። ዝግጅቶቻችንን አዳምጣችሁ አስተያየት ትሰጡን ዘንድ አድራሻዎቻችንን እንንገራችሁ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው ስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ዛሬ ቅዳሜ እንደመሆኑ ወደ ተከታዩ ዘገባ ከማለፋችን በፊት አንድ ሙዚቃ እንጋብዛችሁ። ፀሐዬ ዮሐንስ ጊዜው ይርዘም እንጂ።
ጊዜው ይርዘም እንጂ ማየት አይሻል፣ ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየኝ በቀር በሕይወት ያለው፣ ሞት ካለየኝ በቀር በሕይወት ያለው፣ ጊዜው ይርዘም እንጂ ማየት አይሻል፣ ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየኝ በቀር በሕይወት ያለው፣ ሞት ካለየኝ በቀር በሕይወት ያለው። ቀኑም አይመሽኝ አንቺን ሳላወሳ፣ በፍቅርሽ ታስሬ ቆጠርኩኝ አበሳ። ከአንቺ ተለይቼ ደስ ብሎኝ አልኖርም፣ ዓለም ካንቺ ጋር ናት አለዚያም አታምርም። ጊዜው ይርዘም እንጂ ማየት አይሻል፣ ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየኝ በቀር በሕይወት ያለው፣ ሞት ካለየኝ በቀር በሕይወት ያለው። በዓይኔም አያሳይ ያንቺን ክፉ ለኔ፣ ቀድሜሽ መሞት እመርጣለሁ እኔ። ምነው ተለያይተን እኔ የምጨነቀው፣ እባክሽ ነይና መኖሬን ልወቀው።
ፀሐዬ ዮሐንስ የተጫወተውን ዜማ ነበር ያስደመጥናችሁ። ወደ ተከታዩ መሰናዶ እንውሰዳችሁ። ነዋሪነቷን በዩናይትድ ስቴትስ ቨርጂኒያ ግዛት ያደረገችው ማንያህልሻል ዳዶ "I Am ወላይታ የተሰኘ መጽሐፍ ከሳምንታት በፊት አሳትማለች። በኢትዮጵያ በሕግ ባለሙያነት ለረጅም ጊዜ ያገለገለችው ወይዘሮ ማን ያህልሻል በማደጎ ወደ ዩናይትድ ስቴትስ የመጡ ልጆችንና ቤተሰቦቻቸውን በማቀራረብ ላይ በበጎ ፈቃደኝነት እያገለገለች ትገኛለች። ከኤደን ገረመው ጋር በመጽሐፉ ዙሪያ ቆይታ አድርገዋል። ወይዘሮ ማን ያህልሻል ስለ መጽሐፉ ይዘት ከምታብራራበት ቆይታቸው ይጀምራል።
የመጽሐፉ ይዘት ስለ ወላይታ ባህል ነው የሚያወራው። ወላይታ ውስጥ ባለ አንዲት አካባቢ ቆንቶ የምትባል መንደር ውስጥ አንዲት የ14 ዓመት ሴት ልጅ እንዴት ነው የምታድገው የሚለውን ስለሷ ነው የሚያትተው። ሲቆ ነው የምትባለው። ሲቆ ማለት ፍቅር ነው በወላይትኛ። ሲቆ ናት ገጸ ባህሪዋ የ14 ዓመት ልጅ። እኔ ደግሞ ትልቅ ሴት ነኝና የኔ እንዳለ ባትተው በጣም ብዙ ነገር ያቺን ልጅ አርጌ ነውና አንዳንድ ቦታ ላይ ለምሳሌ ወላይታ ላይ አብዛኛውን የወላይታን ማህበረሰብ የሚያካትት ታሪክ እንዲሆን ነው ያረኩት። ለምሳሌ የኔን ታሪክ ነው፣ ግን አንዳንዴ ከኔ ወጣ ብያለሁ። ለምሳሌ የኔ አባቴ ሐኪም ነው። የኔ አባት በእውነት ማለት ነው። ግን እዛ መጽሐፍ ላይ የሲቆ አባት ሐኪም አይደለም፣ ገበሬ ነው። ይሄ የአብዛኛውን community represent ስለሚያደርግ ማለት ነው። አባቴ እርሻ ውሎ መጥቶ እንዴት እንደሚያናግረን፣ እናቴ ደግሞ ቤት ውስጥ ሆና እንዴት እንደምታስተናግድ ቤተሰቡን፣ family ው እንዴት ነው አንድ ላይ ደግሞ የሚመጣው። ወላይታ ላይ አባቴ ይመጣል እና ስራ ሰርቶ መጥቶ ውጪ ይቀመጣል። ጓዳ አይገባም፣ ኩሽና ውስጥ አይገባም። ሴት ናት ኩሽና ውስጥ ያለችው። ግን እዛ ሆነን ግን ውጪ ካለው አባቴ ጋር እናወራለን። እናቴ ታወራለች፣ እኛ ደግሞ ተሰብስበን እንሰማለን። ይሄ የኔ ቆንቶ ላይ ያለ የኔ ትዝታ ነው እና fiction አይደለም። አብዛኛውን community ው በሚወክል መንገድ ታሪክ የሚያስቀ
ሴት መሆኗን የ14 ዓመት ልጃገረድ መሆኗም ታዳጊ መሆኗም ደስ የሚል ነው። ያንን የእድሜ ክልል ለምን መረጥሽው? አንቺ በዛ እድሜ ክልል ለየት ያለ ትዝታ ነበረሽ ወይ?
የእድሜ ክልሉን እንኳን የመረጥኩት አሁን ወደ መጽሐፉን ለምን ጻፍኩ ወደምለው ይወስደኛል። ይሄ እንግዲህ በዚያ አያይዤ ልመልስልሽ እና ይሄን መጽሐፍ እንድጽፍ ያነሳሳኝ አንዱ ምክንያት ከወላይታ አካባቢ በጉድፈቻ መጥተው እዚህ አሜሪካን ሀገር የሚኖሩ ብዙ ህጻናት አሉና በሆነ ምክንያት ከዛ community ጋር ተገናኝቻለሁ። ወላጆች በጉድፈቻ የመጡ ልጆች የሚያሳድጉ ወላጆችም ልጆቹም የሚያነሳቸው ጥያቄዎች አሉ። ወላይታ አካባቢ ማወቅ የሚፈልጉት ነገር አለና ይሄ ለምን ይሆናል፣ ይሄ ምን ነበረ፣ ይሄ እንደዚህ ነው እና እመልሳለሁ። ኢሜል ላይ እመልሳለሁ። ፌስቡክ ላይ ወደ ከ100 በላይ የወላይታ Kids የሚል የጉድፈቻ ቤተሰቦች የምናወራበት group አለን። እዛ ይነሳል። Email text ላይ እመልሳለሁ እና ከዛ አንድ ወዳጄ እሱም በጉድፈቻ ልጅ ከወላይታ አምጥቶ የሚያሳድግ ሚካኤል ማይክል ይባላል። መጽሐፌ ላይ acknowledge አድርጌዋለሁና እሱ አንድ ጊዜ ምን አለኝ፣ ለስንት ወላጅ ነው እንደዚህ